ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲቲው ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? ካለን ሰላም ነን። እንግዲህ ዛሬ ደግሞ ይዤ የመጣሁት ቀለል ያለ ለቁርስ የሚሆን እንቁላል እንዴት እንደምሰራ ነው ይዤ የመጣሁት ማለት ነው። እና ትወዱታላችሁ ብዬ ተስፋ አረጋለሁ። ያው እዚህ ጋራ ሽንኩርት አዘጋጀቻለሁኝ። ይሄ ቲማቲም ከትፍ ያለው፣ እዚህ ደግሞ ነጭ ሽንኩርት ነው የከተፍኩት። ያው ነጭ ሽንኩርት ቆንጆ ጣዕም ስላለው ማለት ነው። እዚህ ደግሞ ቃሪያ አለኝ ማለት ነው። ከዛ የምፈልገውን የሚበቃኝን ያህል እንቁላል አዘጋጅቻለሁ። ሶስት እንቁላል አለኝ። ይኸው መጥበሻ እዚህ ጋር አለኝ። እንዲሁም ዘይትና ምንድነው ፍልፍል አስዋት ትንሽዬ፣ ይሄ ቅመሙ ትንሽ ቆንጆ ማለት ቅመሙ በጣም ቆንጆ ቅመም ስለሆነና ለከለሩም ቆንጆ ነው ብዬ ነው ያቀረብኩት። አሁን እስኪ እንዴት እንደምሰራ አላሳያችሁ። ኦት እንደምታዩት አሁን ሽንኩርት እንትኑ ቲማቲሜን ሽንኩርቴን በስሎልኛል ማለት ነው። እንቁላሉን ከማድረጌ በፊት ትንሽ እንትኖቹን ቅመሞቹን እንዳደርግበት፣ ይሄ ትንሽ color እንዲሰጠው እና ቅመሙም ቆንጆ ቅመም ስለሆነ ነው የማደርግበት። ይሄ ደግሞ فلفل أسود ነው። ምንድነው በእኛ ሀገር የሚባለው ጠፋብኝ። በሰልሳ መስራት ይቻላል። እኔ ያው ዛሬ እንደዚህ ስለፈለግን ነው እኛ። ያው ራሴ እየቀረጽኩ ስለሆነ የምሰራው ብዙም አይመቸኝም። እንቁላል ያደረግኩ። አሁን በዚህ መልኩ በስሎልኛል። አሁን ጨዋይን ምናምን አድርጋለሁ። ቃሪያ ነው የማደርገው። ከለሩም አሪፍ ነው። ቆንጆ እንቁላል ነው። እንደዚህ ሰርታችሁ ቅመሱልን። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ፣ like አድርጉልኝ። ሀሳብ አስተያየታችሁ ደግሞ comment ላይ ጻፉልኝ። እውት እንደምታዩት ደግሞ እዚህ ጋም አምባሻ አለኝ። ያው በምንፈልገው ዳቦ መብላት እንችላለን። የአምባሻውን አሰራር ደግሞ የሌላ ጊዜ አሳያችኋለሁ። እንደምታዩት በጣም ነው የሚያምረው። አሁን እንደምታዩት በዚህ መልኩ ሰርተን ጨርሰናል ማለት ነው። እንግዲህ ያው ሰው በሚፈልገው መልኩ መብላት ይችላል። እዚህ ጋር ቀይ ሻይ ነው የሰራሁት። በጣም ቆንጆ እንቁላል ነው። እስኪ ልቅመሰው። እና እንደዚህ እያደረጋችሁ ቤታችሁ በደንብ ሰርታችሁ መብላት ትችላላችሁ። ማርያምን ምርጥ እንቁላል ነው። ቆንጆ ነው ማለት ነው። አምባሻውም ደግሞ አሪፍ ነው። አምባሻ አሰራሩን ደግሞ የሌላ ጊዜ አሳያችኋለሁ ማለት ነው። በዚህ በምንድነው በመጥበሻ መጋገር ነው። በጣም ቀላል አሰራር ነው እና እሱንም አሳያችኋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉልኝ።
እና እንብላ። አሁን በቃ እኛ በዚህ መልኩ ሰርተን ነው የምንበላው። እስኪ ቅመሽ ጓደኛዬ ትቅመሰው ደግሞ ሀሪፍ ነው። እንቁላሉም ሁሉም እንብላ ነው እንብላ።
እንብላ። ቆንጆ ነው።
እና ቆንጆ ነው። በቃ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አዲስ ለሆናችሁ ለቤቴ subscribe፣ like አድርጉልኝ። አመሰግናለሁ ስለምትከታተሉኝ ማለት ነው። መልካም ቀን።